ሰላም ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችን፣ ጀዋር መሐመድ ዛሬ የልደት በዓሉን በእስር ቤት ለማክበር ተገደዋል። የሰብአዊ መብት ተከራካሪው፣ የነጻነት ታጋዩና የኦኤምኤን መስራች ጀዋር መሐመድ እንኳን ተወለድክ እንላለን። ውድ አድማጮቻችን፣ በድጋሚ እንኳን ለኢድ አልፈጥር ዋዜማም አደረሳችሁ እያልን ወደ ዕለታዊ ዜና እናልፋለን። በፍንፍኔ የተካሄደው የኢፍጥር ፕሮግራም በሰላም መጠናቀቁ ተሰማ። በፕሮግራሙ ላይ በርካታ የእስልምና እምነት ተከታዮች መታደማቸው ታውቋል። የዓለምን የእድምተኞችን ሪኮርድ ይሰብራል የተባለው የኢፍጥር ፕሮግራም በብልጽግና የጸጥታ ኃይሎች መታገዱ ይታወሳል። የሙስሊሙ ማህበረሰብ ባደረገው ተጋድሎ የብልጽግና አገዛዝ ሳይወድ በግድ የአፍጥር ፕሮግራም እንዲካሄድ ፈቅዷል ሲሉ እገዳውን የተቃወሙ ወገኖች ይገልጻሉ። አስተያየት ሰጪዎቹ በማከል የሙስሊሙ ማህበረሰብ መሰረታዊ የመብት ጥያቄውን አጠናክሮ መጠየቅ መቀጠልና በአብዮት አደባባይ እንዳያፈጥሩ እንቅፋት የሆኑ ወገኖች ተጠያቂ እንዲሆኑ መታገል አለበትም ብለዋል። የብልጽግና አገዛዝ አባ ቶርቤ ብሎ የወነጀለውን አንድ ወጣት በአሰቃቂ ሁኔታ በደምቢ ዶሎ አደባባይ መግደሉ ስርዓቱን ለኦሮሞ ሕዝብ ያለውን ጥላቻ ያሳያል ሲሉ ምሁራን ድርጊቱን አወገዙም። አንድን ዜጋ ፍርድ ቤት ቀርቦ ሳይፈረድበት በጸጥታ ኃይሎች አፍኖ በአደባባይ መግደል ከቀይ ሽብር የባሰ መንግስታዊ ሽብርተኝነት ነው ሲል ዶክተር ሄኖክ ገቢሳ ድርጊቱን አውግዟል። በወጣቱ ላይ በደምቢ ዶሎ አደባባይ የተፈጸመው አሰቃቂ ግድያ ዓላማው ህዝቡን አሸማቆ ከነጻነት ትግል ለማደናቀፍ ነው ያለው የህግ ባለሙያው ዶክተር ሄኖክ ገቢሳ፣ የብልጽግና ድርጊት ግን ይበልጥ ህዝቡን ለትግል ያነሳሳልም ብለዋል። ዶክተር ኢታና ሀብቴ በበኩሉ እንደ ህዝብ የተከፈተብንን ጦርነት በአንድ ከመመከት ውጪ ሌላ አማራጭ የለንም ሲል በማህበራዊ ሚዲያው አስፍረዋል። ሸኔ በሚል ስያሜ መላውን የኦሮሞ ህዝብ ለማሸበር የተፈለገውም ለዚሁ ነው ብሏል ዶክተር ኢታና ሀብቴ። ዶክተር ኢታና ሀብቴ በማከል ከእስር ቤት አስወጥተው ከመግደል አልፈው ይኸው በአደባባይ ልንገል ነውና ኑና ተመልከቱ በሚባልበት ደረጃ ላይ ደርሰናል ብለዋል። በደርግ ቀይ ሽብር አባቱን ያጣው አርቲስት ያደሳ ቦጂያ በበኩሉ የአብይ ወታደሮች በደምቢ ዶሎ አደባባይ ቀይ ሽብርን ደግመዋል ብለዋል። ኢዜማዎች የቤተ መንግስት ባለሟል በሆኑበት የሀገሪቷ ወጣቶች በነፃ እርምጃ በአደባባይ እንዲህ ይረሸናሉ። አንዳርጋቸው ጽጌ የሚሊዮኖችን ሬሳ እናስቆጥራቸዋለን ብሎን የለም እንዴ ስል የጠየቀው ደግሞ ነባር ጋዜጠኛው ዶክተር ብርሃኑ ኦላና ነው። እስካሁን ከሀገሪቷ ሰሜን እስከ ደቡብ ምዕራብ በመቶ ሺዎች ሬሳ ቆጥረናል። አብይ አህመድና ጓደኞቹ እንዳሉት የሚሊዮኖችን ሬሳ መቁጠሩ ይቀጥላል ወይንስ በቃችሁ መባል አለባቸው ስል ጠይቋል ዶክተር ብርሃኑ ኦላና። በቅርቡ ይካሄዳል የተባለው ምርጫ ምክንያት በማድረግ በመደወላቡ ዩኒቨርሲቲ የጎባ ሪፈራል ሆስፒታል ተማሪዎች በሙሉ ከመጪ እሁድ ጀምሮ ወደ ቤታቸው እንዲመለሱ ተወሰነም። ተማሪዎቹ ወደ የአካባቢያቸው የሚወስዳቸው መኪና እንደተዘጋጀም ተገልጿል። የጎባ ሪፈራል ሆስፒታል ተማሪዎች በሙሉ ከመጪ እሁድ ጀምሮ ወደ ቤተሰቦቻቸው እንዲመለሱ መወሰኑ እንጂ መቼ ወደ ትምህርት ገበታቸው እንዲመለሱ በማስታወቂያው ላይ አልተገለጸም። በአማራ ክልል የባህር ዳር ዩኒቨርሲቲ ተማሪዎች ይካሄዳል የተባለውን ምርጫ ተከትሎ ለ2 ሳምንታት ወደ ትውልድ አካባቢያቸው እንዲሄዱ መገለጹን መዘገባችን ይታወሳል። የተወሰኑ ተቃዋሚ የፖለቲካ ድርጅቶች በስዊድን ኤምባሲ ጋባዥነት ባካሄዱት ውይይት ላይ የኢዜማው መሪ ዶክተር ብርሃኑ ነጋ ከብልጽግና ፓርቲ አቋም ጋር መቆሙን ምንጮች ገለጹ። በስዊድን ኤምባሲ በተዘጋጀው የምሳ ግብዣ ላይ ፕሮፌሰር መረራ ጉዲና፣ ኢትዮጵያ ለምርጫ አልተዘጋጀችም ብለዋል። ሀገሪቷ ከገባችበት ቅርቃር ለመውጣት ብሔራዊ መግባባት መፍጠር የግድ ነውም ብለዋል። ፕሮፌሰር መረራ ጉዲና ያስተጋቡትን የአማራ ብሔራዊ ንቅናቄ ተወካይም መደገፉ ተሰምቷል። ሁለቱ ፓርቲዎች ይካሄዳል የተባለው ምርጫ የምርጫ መስፈርት አያሟላም፣ ከምርጫው በፊት ብሔራዊ መግባባት መደረግ አለበት ማለታቸው ደስተኛ ያልነበረው ዶክተር ብርሃኑ ነጋ ኢትዮጵያ የኦሮሞና የአማራ ብቻ አይደለችም በማለት መናገሩ ተሰምቷል። ከዚህ ቀደም የአውሮፓ ህብረት ባዘጋጀው ስብሰባ ላይ ዶክተር ብርሃኑ ነጋ የብልጽግናን አቋም በመደገፍ ለብቻው ሲከራከር ነበር ያሉት ምንጮች፣ ፕሮፌሰር መረራ ጉዲና የአብንና የባልደራስ ተወካዮች ከመጪው ምርጫ በፊት ብሔራዊ መግባባት መፈጠር አለበት የሚል አቋም ይዘው እንደነበር ተነግረዋል። የኢዜማ መሪዎች ሀገሪቷ የምትመራበትን ፍኖተ ካርታ ለመንግስት ሰጥተናል ማለታቸውና በምርጫ ቦርዱም ውስጥ የራሳቸው ሰዎች እንዳሏቸው መግለጻቸው ይታወሳል። አምስት የአሜሪካ ሴናተሮች የኢትዮጵያ ብሔራዊ ምርጫ ዓለም አቀፍ መመዘኛ አያሟላም ማለታቸውን ተከትለው የምርጫ ቦርድ ሰብሳቢ ወይዘሮ ብርቱካን ሚደቅሳ ምላሽ መስጠቷ ተነገረ። በዚህ ጉዳይ ላይ ዝርዝር ዘገባ አለን።
ከሀገር ውስጥና ከውጭ መጠነ ሰፊ ጫና ውስጥ ያለው የኢትዮጵያ ምርጫ ከፍተኛ የእውቅና ፈተና ተጋርጦበታል። የአሜሪካ ሴናተሮች አሁን ባለበት ሁኔታ የኢትዮጵያ ስድስተኛ ብሔራዊ ምርጫ በዓለም አቀፍ መመዘኛዎች አያሟላም ማለታቸውን ተከትሎ የአውሮፓ ሕብረት ምርጫውን እንደማይታዘብ መግለጹ ይታወሳል። አምስቱ የአሜሪካ ሴናተሮች አገራዊ ምርጫውን አሁን ባለበት ሁኔታ ነፃ፣ ሚዛናዊና ግልጽ ስላልሆነ ዓለም አቀፍ መመዘኛዎችን አያሟላም ያሉ ሲሆን፣ ሴናተሮቹ ይህን ያሉት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ጄፍሪ ፌልትማን ወደ ቀጠናው ጉዞ ከማድረጋቸው በፊት በጻፉላቸው ደብዳቤ ነበር። የኢትዮጵያ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ አምስቱ ሴናተሮች በሰጡት አስተያየት ተገርሜያለሁ ያሉ ሲሆን፣ በሌላ በኩል ደግሞ የሕዝብ ብዛትና ያላደገ ዲሞክራሲ ባህል በየጊዜው እየተስፋፋ የመጣውን የደህንነት ስጋት ከግምት ውስጥ በማስገባት ቀጣዩ ምርጫ እንከኖች እንደሚኖሩት ይጠበቃል ብለዋል። ኃላፊው አክለውም 34 ሀገር በቀል ድርጅቶች ምርጫውን እንዲታዘቡ ፍቃድ ማግኘታቸውን ጠቅሰው የምርጫ ተሳታፊዎች በቅድመ ምርጫ ሂደቱ በነቂስ ተሳትፈዋል በማለት ተከራክረዋል። ይህ በዚህ እንዳለ በምርጫው ውጤት ላይ ተጨባጭ ልዩነት ሊያመጡ የሚችሉ የኦሮሞ ፌዴራሊስት ኮንግረስ እና የኦሮሞ ነጻነት ግንባር ከምርጫ ተገፍተው እንዲወጡ መደረጋቸው እንዲሁም በምርጫ ቦርዱ 24 የፖለቲካ ፓርቲዎች ከምርጫ ሂደቱ መሰረዛቸው ይታወሳል። በተያያዘ ዜና የአሜሪካን መንግስት ኢትዮጵያ ለምርጫው ምቹ ሁኔታ መፍጠር አለባት በማለት አሳሰበ። ምንም እንኳን የአሜሪካ ውጭ ጉዳይ መስሪያ ቤት አሁን ባለው ሁኔታ ምርጫው በተቀደመው መሰረት ይደረጋል ብለው ማመን አለማመናቸው ላይ አስተያየት ከመስጠት ቢቆጠቡም፣ የቀድሞው የአሜሪካ አምባሳደር ዴቪድ ቪን በትግራይ ክልል ምርጫ መካሄድ አይችልም ያሉ ሲሆን፣ ከትግራይ ውጪ የሚካሄዱ ምርጫ ላይ ደግሞ አንዳንድ እውነተኛ ተጨባጭ ስጋቶች እንዳሉ አንስተዋል። በተጨማሪም ኢትዮጵያ የመራጮችን ምዝገባ በአግባቡ ማከናወን ባለመቻሏ ለመጪው ምርጫ በአግባቡ መዘጋጀት እንደከበዳት የቪኦኤ ዘገባ ያመለክታል። እንዲሁም ሰኞ ዕለት የአሜሪካ ምክር ቤት መግለጫ የኤርትራ ወታደሮች ትግራይ ውስጥ መኖራቸው በሀገሪቱ ትልቅ ስጋቶችን እንደፈጠረባቸው ገልጸዋል። አሜሪካ የጠቅላይ ሚኒስትር አብይ አህመድ መንግስት በትግራይ ውስጥ የተፈጠረውን ቀውስ ለማስቆም የበለጠ እንዲሰራና ጫና ለማሳደር አሜሪካ ከሰብአዊ እርዳታ ውጭ ያሉ ድጋፎችን ለኢትዮጵያ መስጠት ማቆሟን ትቀጥላለች ብለዋል። እንዲሁም ለኢትዮጵያ የምናደርገው እርዳታ ከግምት ውስጥ ሳናስገባ በሰብአዊ ቀውስ ውስጥ ያሉ የትግራይ ተወላጆች ላይ ተጨማሪ ሸክም የሚጭን ነገር አናደርግም ማለታቸውን ቪኦኤ ዘግቧል።
ደቡብ ሱዳን የሀገሪቷን ፓርላማ በተነች ተባለም። እርምጃው በእርስ በርስ ጦርነት ለማስቆም ጥምር መንግስት እንዲቋቋም ነው ተብሏል። መስከረም 2011 ዓ.ም. በተቀናቃኝ ኃይሎች መካከል በተደረገው ስምምነት መሰረት የሀገሪቱን ፓርላማ በማፍረስ አዲስ ፓርላማ ይዋቀራል ነው የተባለው። በደቡብ ሱዳን የእርስ በርስ ጦርነት ማስቆም ያስቻለውን የ2018 ዓ.ም. ስምምነት ለማስፈጸም የሚያስችል ነው የተባለለትን የሀገሪቷን ፓርላማ ማፍረስ ውሳኔ መተግበሯ ተዘግቧል። የደቡብ ሱዳን ፕሬዝዳንት ሳልቫኪር የሀገሪቱን ፓርላማ በመስከረም 2011 ዓ.ም ስምምነት መሰረት እንዲበተን አድርጓል። የፕሬዝዳንቱ ውሳኔ ባለፈው ቅዳሜ በሀገሪቷ ብሔራዊ ቴሌቪዥን ይፋ ሆኗል። የመስከረሙ የ2018 ዓ.ም ስምምነት አዲሱ የፓርላማ አባላት 550 የህግ አውጪ አባላት ኖሮት እንደሚዋቀር ይደረጋል። አብዛኞቹ የህግ አውጪ አባላት ከገዢው ፓርቲ የሚሆኑ መሆናቸው ታውቋል። የተባበሩት አረብ ኤሚሬትስ በኢትዮጵያና ሱዳን መካከል ውዝግብ በተፈጠረበት የአልፋሽጋ አካባቢ የሱዳንና የኢትዮጵያ አርሶ አደሮችን ያሳተፈ የኢንቨስትመንት ፕሮጀክትን የያዘ እቅድ ስምምነት ተግዳሮት ገጠመው ተባለ። ነስረዲን ሁሴን የሱዳን ትሪቡንን ዘገባ አጠናቅሯል።
የተባበሩት አረብ ኤሚሬትስ በኢትዮጵያና በሱዳን መካከል ውዝግብ በተፈጠረበት አልፋሻጋ አካባቢ የሱዳንና የኢትዮጵያ ገበሬዎችን ያሳተፈ የኢንቨስትመንት ፕሮጀክቶችን የያዘ የእርቅ ስምምነት ተግዳሮት ገጠመው። ሱዳን የተባበሩት አረብ ኤሚሬትስ በአልፋሻጋ የኢንቨስትመንት ፕሮጀክቶች ከማድረጉ በፊት ከኢትዮጵያ ጋር የድንበር መለያ ምልክት እንደሚያስፈልግ በደብዳቤ አሳውቃለች ተብሏል። የሱዳን ሉዓላዊ ምክር ቤት ሊቀመንበር አብዱልፈታህ አልቡርሃን ከአቡዳቢ አልጋወራሽ ሙሐመድ ቢን ዘይድ ጋር ባለፈው እሁድ ተገናኝተው ወደ ካርቱም የተመለሱ ሲሆን፣ ስብሰባው የተካሄደው ካርቱም ወደ አቡዳቢ ባለፈው ሚያዝያ ወር ደብዳቤ መላኳን ተከትሎ መሆኑ ታውቋል። በግንቦት ወር መጀመሪያ ደብዳቤውን ተከትሎ የኢሚሬትሱ ልዑል ለሱዳኑ አልቡርሃን ስልክ መደወላቸውን የዘገበው ሱዳን ትሪቢዩን፣ አልቡርሃን ወደ ካርቱም መመለሳቸውን ተከትሎ የምክር ቤቱ ሚኒስትሮች ጉዳይ ኃላፊ ካሊድ ኦመር ዩሱፍ ለሚዲያ በሰጡት መረጃ አልቡርሃን ለተባበሩት ኤሚሬት ሱዳን ከኢትዮጵያ ጋር ያለውን ድንበር ውዝግብ የመፍታት እቅድ የምትቀበለው የ1972ቱ ስምምነት ሲከበር ብቻ መሆኑን ገልጻለች ብለዋል። ኢትዮጵያ በበኩሏ ሱዳን በህገወጥ መንገድ የተቆጣጠረችውን መሬት ለቃ በ1902 በተደረጉ የሀሳብ ልውውጥ አግባብ መደራደር ስትፈቅድ ብቻ ነው ማለቷ ይታወሳል።
ውድ አድማጮቻችንና ተመልካቾቻችን ዕለታዊ ዜና በዚሁ አበቃ። መልካም ቆይታ።